የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ከፋኖና የኦሮሞ ነጻነት ሰራዊት ጋር በተያያዘ ከጀርባ የድርድር ጥረት እየተደረገ ነው አለች አሜሪካም። የአሜሪካው ፕሬዝደንት ጆ ባይደን ልዩ መልእክተኛ በህወሓት ቀውስ ዙሪያም ከሊቀመንበሩ ደብረጽዮን ገብረ ሚካኤልና ከሌሎችም ጋር የተደረሰውን ስምምነት በተመለከተም ተናግሯል። በኢትዮጵያ ላይ የተጣለው ማዕቀብ የሚቀጥልበትን ምክንያት የገለጹት መልእክተኛውም በሶማሊያና ኢትዮጵያ ድንበር ዙሪያ ማብራሪያ ሰጥቷል። በዝርዝር እንመለከተዋለን። የህዝብ ተወካዮች ምክር ቤት አባሉ ህዝቡ ይታጠቅ ሲሉ ጠየቁ። ታግተው የነበሩ አርሶ አደሮች በአሰቃቂ ሁኔታ ተገድለዋል። ይህ በእንዲህ እንዳለ ሌሎች ከ40 በላይ የሚሆኑ ሰዎች ደግሞ ታግተው መወሰዳቸው ተሰምቷል። እነዚህን መረጃዎች እንቃኛለን። ተማሪዎች በብዛት እንዲወድቁ እየተደረገ ያለው ሁሉም የሀገሪቱ ዩኒቨርሲቲዎች የሚያስተምሩት ተማሪ ቁጥር ተደምሮም ከ140 ሺህ እንዳይበልጥ የሚያደርግ ፖሊሲ ስለተተገበረ ነው ሲሉ የሶማሌ ክልል ርዕሰ መስተዳድር ሙስጠፋ መሐመድ ተናገሩም። በክልሉ 25 ሺህ ተማሪዎች ተፈትነው 260 ገደማ ብቻ ናቸው ያለፉት። ይህንንም ይዘናል። በኦሮሚያ ክልል በርካታ ወረዳዎች ላይ የትራንስፖርት አገልግሎቶች መቆማቸው ታውቋል። በክልሉ የተጠራውን አድማ ተከትሎ ነው መስተጓጎሉ ተፈጥሯል የተባለው። ተጨማሪውን ይዘናል። ብልጽግና በክልሎቹ መካከል ሲካሄድ የነበረው ጦርነት ቆሟል አለም። በሁለቱ የብልጽግና ስራ አስፈጻሚ አመራር አባላት ይመራል የተባለለት ግጭት ቆሟል የተባለው ደግሞ ሁለቱ ርዕሳነ መስተዳድሮች ከተፈራረሙ በኋላ ነው። ሌላኛው መረጃችን ነው። ከአየር መንገዱ ክስተት ጋር በተያያዘም የታሰሩ ስድስት ግለሰቦች ላይ ክስ ተመስርቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ትሰማላችሁ። ሰናይ ቆይታ ይሆንላችሁ። ከፋኖና የኦሮሞ ነጻነት ሰራዊት ጋር በተያያዘ ከጀርባ የድርድር ጥረት እየተደረገ ነው አለች አሜሪካም። የአሜሪካው ፕሬዝደንት ጆ ባይደን ልዩ መልእክተኛ በህወሓት ቀውስ ዙሪያ ከሊቀመንበሩ ደብረጽዮን ገብረ ሚካኤልና ሌሎችም ጋር የተደረሰውን ስምምነት በተመለከተም ተናግሯል። በኢትዮጵያ ላይ የተጣለው ማዕቀብ የሚቀጥልበትን ምክንያት የገለጹት መልእክተኛውም በሶማሊያና ኢትዮጵያ ድንበር ዙሪያ ማብራሪያ ሰጥቷል። በሀገሪቱ ያለውን ሁለንተናዊ ቀውስ በአጀንዳነት ይዘው ወደ አዲስ አበባ ያቀኑት ማይክ ሀመር በቀዳሚነት ያነሱት ጉዳይ ከትግራይ አመራሮች ጋር የተደረገውን ውይይት የተመለከተው ነው።
I met with President Getachew Reda of the Interim Regional Administration. I met with the Vice President, as you know, General Tsadkan, and this morning I met with Dr. Debretsion, head of the TPLF. All of them unequivocally said they are committed to peace and they're committed to full implementation.
ከትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳና ምክትላቸው ጀነራል ጻድቃን ገብረትንሳኤም እንደዚሁም ዶክተር ደብረጽዮን ገብረ ሚካኤል ጋር ተገናኝተው መምከራቸውን የገለጹት ማይክ ሀመር በፖለቲካ ሂደት ውስጥ ልዩነት ያጋጥማል፣ አዲስ ነገር አይደለም። የሰላም ፍላጎትና የትግራይ ህዝብን ከጉዳቱ እንዲያገግም ያላቸውን ቁርጠኝነት ነው የነገሩኝ። ልዩነታቸውን በሰለጠነ መንገድ እንደሚፈቱትም ነው ከስምምነት የደረስነው ሲሉም ተሰምቷል። የፕሪቶሪያው የሰላም ስምምነት አፈጻጸምን አዝጋሚ በሚል የገለጹት ማይክ ሀመር የዚህ ማሳያ አድርገው ያነሱት ደግሞ በመቀሌ የሚገኙት ተፈናቃዮችን አሳዛኝ ወቅታዊ ሁኔታናም አሁንም በትግራይ ክልል የሚንቀሳቀሱትን ሌሎችን ኃይሎችን ነው። ሁለተኛው ጉዳይ ደግሞ በአማራና ኦሮሚያ ክልል የቀጠለው ቀውስን የተመለከተ ነው። አሜሪካ ከቀናት በፊት በኢትዮጵያ ላይ ጥላው የከረመችውን ማዕቀብ ማራዘሟ ይታወሳል፣ የአጎዋ ዕድልን ጨምሮ። ይህ የሆነበት ምክንያት የፕሬዝደንቱ መልእክተኛ ሲያስረዱም የብልጽግናው መንግስት ኃይሎች አሁንም የቀጠሉትና በአማራና ኦሮሚያ ክልሎች እየተፈጸሙ ያሉ የሰብአዊ መብት ጥሰቶች ናቸው ብለዋል። አሜሪካ በአማራና ኦሮሚያ ክልሎች ያለው ወቅታዊ ሁኔታ አሁንም ያሳስባታል። ኢትዮጵያ ከማንም በላይ የአጎዋ ተጠቃሚ እንድትሆን እንፈልጋለን። ነገር ግን ያስቀመጥነው ቅድመ ሁኔታና ሕግ አለም። የመንግስት ኃይሎች ምንም አይነት የሰብአዊ መብት ጥሰት በሰላማዊ ዜጎች ላይ መፈጸም የለባቸውም የሚል ቅድመ ሁኔታ መቀመጡንም አሳውቀዋል። በጣም የሚያሳዝነው ግን ብዙዎቻችሁም እንደምትገነዘቡት አሁንም ግፍና በደል እየተፈጸመ ነው። እናም ይህ እስከቀጠለ ድረስ ኢትዮጵያ የአጎዋ ተጠቃሚ መሆን አትችልምም ብለዋል። በሁለቱም ክልሎች የቀጠለውን ጦርነት ለመፍታትም ከካሜራ እይታ ውጭ ከጀርባ የድርድር ጥረቶች የተደረጉ ናቸው ያሉት ልዩ መልእክተኛውም ዝርዝር ጉዳዮችን ለማብራራት የተቆጠቡ ሲሆን አሜሪካ ከኦሮሞ ነጻነት ሰራዊት ጋር በታንዛኒያ ድርድር እንዲደረግ ያደረገችውን ጥረት ግን በምሳሌነት አንስተዋል። በዛሬው መግለጫ ሌላኛው ያተኮሩበት ጉዳይ የኢትዮጵያና ሶማሊያን ውጥረት ነው። የአሜሪካ አቋምን ያሳወቁት ማይክ ሀመር የአፍሪካ ህብረት ቻርተር መሰረት የሶማሊያ ሉዓላዊነትና ድንበር መከበር አለበት ሲሉ ገልጿል።
የኢትዮጵያ ወታደሮች ለሶማሊያ መልሶ መቋቋምና ለጸረ አልሸባብ ዘመቻው የከፈሉትን መስዋዕትነት እንረዳለን ያሉት የጆ ባይደን መልእክተኛም፣ ነገር ግን ሁለቱ ሀገራት አንዳቸው የሌላኛቸውን ሉዓላዊነት ከሚጻረር ተግባር መቆጠብ አለባቸው ሲሉም አሳውቋል። ከዚህ በፊት አሜሪካ በብልጽግናው መንግስትና የሶማሌላንድ አስተዳደር መካከል የተፈረመውን ስምምነት እንደማትቀበለው ማሳወቋም የሚታወስ ነው። የህዝብ ተወካዮች ምክር ቤት አባሉ ህዝቡ ይታጠቅ ሲሉ ጠየቁ። ታግተው የነበሩ አርሶ አደሮች በአሰቃቂ ሁኔታ ተገድለዋል። ይህ በእንዲህ እንዳለ ሌሎች ከ40 በላይ የሚሆኑ ሰዎች ደግሞ ታግተው መወሰዳቸው ተሰምቷል። ኢትዮጵያና ኢትዮጵያውያን በብልጽግናው ዘመን አብዝተው ከለመዷቸው ጉዳዮች ውስጥ ግድያና እገታ በግንባር ቀደምትነት ይጠቀሳሉ። በመሪያቸው አታዳንቁ በተባሉት መሰረት የሺዎችን ግድያን፣ የመቶዎችን እገታም እንደ መደበኛ ሀገራዊ ክስተት መውሰድም ከብልጽግናው ትሩፋቶች ውስጥ ሆኗል። ከሰሞኑ በደቡብ ኢትዮጵያ ታግተው የተወሰዱናም አሳዛኝ በሆነ መልኩ ተገድሎ የተገኙት አርሶ አደሮች ታሪክም የዚህ አካል ነው። በክልሉ ኮሬ ዞን ትናንት እገታውን የፈጸሙት አጋቾች አርሶ አደሮቹን ለመልቀቅ በመያዣነት የጠየቁት 100,000 ብርና አንድ ካርቶን ሲጋራ ከተቀበሉ በኋላ ገድለዋቸዋል ሲል የጀርመን ድምፅ ዘግቧል። አርሶ አደሮቹ የታገቱት ትናንት ማለዳ ከብት እያሰማሩ ባሉበት ወቅት መሆኑን የተናገሩት የሟች የቅርብ ዘመዶችም አጋቾቹ ወደ አካባቢው የገቡት ከአጎራባች የኦሮሚያ ክልል ምዕራብ ጉጂ ዞን በመነሳት ነው ይላሉ። ታጋቾቹን ከያዙ በኋላም ካሊያ ተብሎ ወደሚጠራው ጫካ ውስጥ ይዘው ነው የሄዱት። 100,000 ብርና አንድ ካርቶን ሲጋራ ከተሰጣቸው እንደሚለቋቸው መልእክት ልከውብን ነበር። በተጠየቅነው መሰረት የተባልነውን ብንልክም ገንዘቡንናም ሲጋራውን ከተቀበሉ በኋላ ገድለዋቸው ሄደዋል። ቀብራቸውም ዛሬ ፈጸምን ብለዋል አንድ ዘመድ። የዞኑ አስተዳደርም እገታና ግድያውን አረጋግጧል። የህዝብ ተወካዮች ምክር ቤት አባሉ ደግሞ ህዝቡን እናስታጥቀው የሚል ጥያቄ አቅርበዋል። በእርግጥ አስተዳድሯለሁ የሚለውን ህዝብ ሰላምና ደህንነትን መጠበቅ የተሳነው ያገዛዙ ሰዎች ህዝብን አስታጥቆ እርስ በርስ የማታኮስ ምክር ሀሳብና ውሳኔ ሲያቀርቡ የአሁኑ የመጀመሪያው አይደለም። የቀድሞ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንም ባብነት ይታወሳሉ። አሁን ደግሞ የህዝብ ተወካዮች ምክር ቤት አባሉ አወቀ ሀምዛይም እገታና ግድያውን የፈጸሙት አካላት በቁጥር 16 አካባቢ የሚሆኑ ታጣቂዎች መሆናቸውን ከነዋሪዎች ማረጋገጣቸውን ተናግረው ለዚህ መፍትሄው ሁለት ነው ይላሉ። ህዝብ ራሱን እንዲከላከል ማስታጠቅ አሊያም የማጽዳት ዘመቻን መክፈት። ይህ በእንዲህ እንዳለ በኦሮሚያ ክልል አርሲ ዞን ከ40 በላይ ሰዎች መታገታቸው ተሰምቷል። ትናንት በዞኑ አሰላ ከተማና ሲርካ ወረዳ ነው 44 ሰዎች በታጣቂዎች ታግተው ተወስደዋል የተባለው። ታጣቂዎቹ በአርሲ ዞን ሲርካ ወረዳም ከጎቤሳ ከተማ ወደ ተለያዩ ከተሞች በመጓጓዝ ላይ የነበሩም በአጠቃላይ 8 የህዝብ ማመላለሻዎችን ጋለማ በሚባል ጫካ ውስጥ በማስቆም 38 ሰዎችን በመምረጥ አግተዋል ብሏል አዲስ ማለዳም። በሌላ በኩል ታጣቂ ቡድኖቹ ሐሙስ ሌሊት በአሰላ ከተማ ቀበሌ 10 አካባቢ ተኩስ በመክፈት አባትና ልጅን ጨምሮም 6 ነዋሪዎችን አግተው መውሰዳቸውን የተነገረው። ታጣቂዎቹ ማን ከየት ነው እና ምን አለው የሚለውን መረጃ በማጣራት ስልክ በመደወል ከ500 ሺህ እስከ 1 ሚሊዮን ብር ድረስ እንዲላክላቸው ይጠይቃሉም። ላኩ ያሉትን ብር መላክ ካልቻሉ በፈለጉት ሰዓት በመምጣት አግተው ሰዎችን በመውሰድ እስከ መግደልም ይደርሳሉ ሲልም የዘገባ ምንጩ አክሏል። ተማሪዎች በብዛት እንዲወድቁ እየተደረገ ያለው ሁሉም የሀገሪቱ ዩኒቨርሲቲዎች የሚያስተምሩት ተማሪ ቁጥር ተደምሮ ከ150 ሺህ እንዳይበልጥ የሚያደርግ ፖሊሲ ስለተተገበረ ነው ሲሉ የሶማሌ ክልል ርዕሰ መስተዳድር ሙስጠፋ መሐመድ ተናገሩ። አቶ ሙስጠፋ የሚያስተዳድሩት ክልል 25 ሺህ ተማሪዎችን አስፈትኖም 260 ገደማ የሚደርሱትን ብቻ ነው ያሳለፈው። ወታደራዊ በጀቱን እያበዛ እንደ ትምህርት ላሉ ማህበራዊ ዘርፎች የሚሰጠውን ገንዘብ እያሳነሰ የሄደው የብልጽግናው መንግስት የከፍተኛ ትምህርት ተቋማትን ለማዳከም ልዩ ልዩ ተግባራትን እያከናወነ ስለመሆኑ መገለጹ ይታወቃል። ዩኒቨርሲቲዎች የሚያስተምሩባቸው ልዩ ልዩ የትምህርት ክፍሎች እንዲዘጉም፣ ለመማሪያና መመራመሪያ የሚሆኑ ማስፋፊያ ግንባታዎች እንዲቋረጡም፣ ወጫቸውን ችለው ራስ ገዝ እንዲሆኑና መሰል መንገዶችን እንዲከተሉ በማድረግ የከፍተኛ ትምህርት ተቋማት ተማሪዎቻቸው ያነሰ እንዲሆን ማድረግ እንደ ፖሊሲ እየተከተለው ያለ ነው። በዚህም ተማሪዎች ወደ ዩኒቨርሲቲ እንዳይገቡ በየዓመቱ በመቶ ሺዎች እየተጣሉ ቀጥለውም ዘንድሮም 96% ገደማ ተማሪዎች የከፍተኛ የትምህርት እድል እንዳያገኙ ሆኗል። የሶማሌ ክልሉ ርዕሰ መስተዳድር ሙስጠፋ መሐመድ ግን ያሰራጩት መረጃ የሚያመላክተው ተማሪዎች ወድቀው ሳይሆን ወደ ዩኒቨርሲቲ የገቡ ተማሪዎች ብዛት በመንግስት ስለተወሰነ የቀሩ መሆናቸውን ነው።
ጉዳዩን በማስመልከት በይፋዊ ገጻቸው በሶማሌኛ ባሰራጩት መረጃም መንግስት ወደ ዩኒቨርሲቲ መግባት አለባቸው ብሎ ያስቀመጠው የተማሪ ብዛት ጣሪያ መኖሩን ጠቁሟል። በዚህም የመንግስት ዩኒቨርሲቲዎች ከ140 ሺህ በላይ ተማሪዎችን ማስተናገድ የለባቸውም የሚል ውሳኔ ተላልፎም ተግባራዊ እየተደረገ ነው ያሉት አቶ ሙስጠፋም ይህ ትክክል ነው ወይ ስህተት ሲሉም ይጠይቃሉ። ብዙ ተማሪዎችን ወደ ዩኒቨርሲቲ እንዳይገቡ ማድረግም ሆነ ብዙ ተማሪዎች እንዲገቡ ማድረግ የትምህርት ጥራትን ማረጋገጥ አይደለምም ብለዋል። በሶማሌ ክልል ውስጥ ከ25 ሺህ በላይ ተማሪዎች የ12ኛ ክፍል ፈተናን የተፈተኑ ቢሆንም ማለፍ የቻሉት ግን 260 ገደማ ብቻ መሆናቸውን የትምህርት ሚኒስቴር መረጃ ያመለክታል። ይህ በእኛ ብቻ የመጣ አይደለም የሚል ይዘት ያለው መግለጫ ያወጡት አቶ ሙስጠፋ መሐመድ በጠቅላላ በሀገሪቱም ያለፈው 5.4% ብቻ ነው ሲሉ ጠቅሰዋል። ይህንን የአቶ ሙስጠፋ መሐመድን ሀሳብ በሚያጠናክር መንገድም የትምህርት ሚኒስትሩ ብርሃኑ ነጋ የሚያልፈው ተማሪ ከዚህ በኋላም ይበዛል ብሎ መጠበቅ ተገቢ ያለመሆኑን፣ ወድቀዋል የሚባሉ ተማሪዎች አሃዝ አሁን ካለው እምብዛም ይሻሻላል ተብሎ እንደማይጠበቅም ሰሞኑን ተናግረው ነበር።
Then most countries የደረሱበት፣ ብዙ ሀገሮች የደረሱበት ደረጃ ላይ እንደርሳለን። አንድ ስህተት ግን ዩኒቨርሲቲ ውስጥ 50% ተማሪ አይገባም። የለም፣ በዓለም ላይ የሌለ ነገር ነው። 15 20% ማድረስ ከቻል በጣም ትላልቅ የሚባሉት ሀገሮች ከዛ በላይ አይደለም ዩኒቨርሲቲ እንትን የሚያደርጉ። That's why ይሄ እንደ TVET technical ትምህርት ምናምን ያሉት ላይ ትኩረት ሰጥተን መስራት ያለብን።
በኦሮሚያ ክልል በርካታ ወረዳዎች ላይ ትራንስፖርት አገልግሎቶች መቆማቸው ተነገረም። በክልሉ የተጠራውን አድማ ተከትሎ ነው መስተጓጎሉ ተፈጥሯል የተባለው። የኦሮሞ ነጻነት ጦር አካል የሆነውና በህቡዕ እንደሚንቀሳቀስ የሚገልጸው የወጣቶች አካል ከጳጉሜ 1 ጀምሮ የሚተገበር አድማ መጥራቱ የሚታወስ ነው። በአንዳንድ የክልሉ አካባቢዎች ባለፉት ቀናት ይህ እቀባ የተለያዩ ተጽዕኖችን ሲያስከትል የቆየ ሲሆን በተለይም በደቡብ ምዕራብ ሸዋ ዞን ቀርሳ ወረዳ ጊቢሶ በተባለ እጅግ ግዙፍ የገበያ ማዕከል ላይ የተፈጠረው ክስተት ደግሞ መነጋገሪያ እንደነበር አይዘነጋም። ክልሉ የተለያዩ አካባቢዎች ሰሞኑን ተጠርቷል በተባለው እንቅስቃሴና የገበያ ማቆም አድማ ምክንያትም የትራንስፖርት እንቅስቃሴዎችና ገበያዎች በተለያዩ ወረዳዎች ላይ ተስተጓጉሎበት ነው የቀጠለው። በሆሮ ጉድሩ ወለጋ ዞን በአራት ወረዳዎች ከትናንት በስቲያ ጀምሮ ምንም አይነት የትራንስፖርት እንቅስቃሴ አለመኖሩንም ዋዜማ ዘግቧል። በምዕራብ ወለጋ ዞን አንዳንድ አካባቢዎች በተለይም በጊምቢ፣ ጉሊሶና መነሲቦ ወረዳዎች የትራንስፖርት እንቅስቃሴ በከፊል እንደተስተጓጎለ ነው። የመንግስት የጸጥታ ኃይሎች በጊምቢ ከተማ አካባቢ የሚንቀሳቀሱ የግለሰብ የጭነት ተሽከርካሪ ወታደሮችን ከአንዱ ስፍራ ወደ ሌላ ስፍራ እንዲያመላልሱ እያስገደዱ እንደነበርም ተሰምቷል። በክልሉ ሰሜን ሸዋ ዞን ደራ፣ ወራ ጃርሶና ደገም ወረዳዎችም እንደዚሁም በደቡብ ምዕራብ ሸዋና ምስራቅ ሸዋ ዞን አንዳንድ አካባቢዎችም የትራንስፖርትና የገበያ እንቅስቃሴው መስተጓጎል እንዳለበት ታውቋል። ባለፈው ዓመት ተመሳሳይ ሰሞንም የተጠራው የትራንስፖርት እቀባና አድማም ገበያውና እንቅስቃሴው ላይ ተጽዕኖ ማሳደሩ የሚታወስ ሲሆን ተሽከርካሪዎች መቃጠላቸውም የሚዘነጋ አይደለም። ሁለቱ ብልጽግናዎች ሲያካሂዱት የነበረውን ጦርነት ማቆማቸውን አሳወቁም። በሁለቱ የብልጽግና ስራ አስፈጻሚ አመራር አባላት የሚመሩት አፋርና ሶማሌ ክልሎች ብዙ ሺህ ህዝብ የቀጠፈ የእርስ በርስ ጦርነት እያካሄዱ ስለመሆናቸው ኢትዮ ፎረም ማጋለጡን ተከትሎ ጦርነቱን እናስቆማለን ብለው ሁለቱ ርዕሰ መስተዳድሮች ፊርማ ማኖራቸውም ይታወሳል። የአፋርና የሶማሌ ህዝብን ለሞት፣ ለመፈናቀልና ለንብረት ውድመት የዳረገው የሁለቱ የብልጽግና ክልሎች ጦርነት ለዓመታት ሲካሄድ የቆየ ሲሆን ይህንን ይመሩት የነበሩት ደግሞ አቶ አወል አርባና አቶ ሙስጠፋ መሐመድ መሆናቸው ከታጠቁት መሳሪያና ከሚደግፏቸው ኃይሎች ጋር አገናኝተን በዝርዝር መረጃዎችን ማጋራታችንም የሚታወስ ነው። ይህንን ተከትሎም የሁለቱ ክልል ርዕሳነ መስተዳድሮች አዲስ አበባ ሰላም ሚኒስቴር ቢሮ ውስጥ እርቅ ማውረዳቸውና ጦርነቱን ለማስቆም መስማማታቸውን ይፋ አድርገውም ነበር። ዛሬ የሰላም ሚኒስቴር ባወጣው መግለጫ ግጭቱ የተከሰተው በሶማሌና በአፋር ክልሎች መካከል መሆኑን ጠቅሶ ይህ ግጭትም እንዲቆም ተደርጓል ብሏል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የሰላም ሚኒስትር አቶ ብናልፍ አንዱዓለምና የሁለቱ ክልሎች ፕሬዝደንቶች እንደዚሁም የፌዴራልና የክልል የጸጥታ ደህንነት አካላት ጦርነቱ የተካሄደው በክልል ደረጃ እንደነበር ማመናቸውንም ሰምተናል። ጠቅላይ ሚኒስትር አብይ ጉዳዩን አስመልክተው ከዚህ በፊት በሰጡት ማብራሪያም ግጭቱ የአፋርና የሶማሌ ሳይሆን የጁንታው ነው ብለው እንደነበርም አይዘነጋም። የሰላም ሚኒስቴር የሁለቱም ክልል ፕሬዝዳንቶችን አገናኝቶም በምክትል ጠቅላይ ሚኒስትሩ አማካኝነት በሰጠው መግለጫ ግን ግጭቱ የአፋርና የሶማሌ ክልሎች እንደነበር፣ ሰበቡ ደግሞ የድንበር ይገባኛል ጥያቄ እንደሆነ አንስቷል። ይህንን ግጭት እንዲቆም ሁለቱ ፕሬዝደንቶች ከተስማሙ በኋላ መቆሙ የታወቀ ሲሆን ለ3 ዓመታት የህዝቡ ደም እንዲፈስ፣ እንዲፈናቀልና ሀብቱ እንዲወድም ምክንያት የሆኑ እነዚህ የመንግስት ባለስልጣናት ግን ተጠያቂነት ያለባቸው ስለመሆኑ የተባለ ነገር የለም። በአፋር በኩል ያለውን ኃይል ይደግፋሉ የሚባልላቸው አወል አርባም የአካባቢውን ሰላም ወደ ነበረበት እንዲመለስ አድርገናል ያሉ ሲሆን በሁለታችን መሀል አፍራሽ አመለካከቶች ግን አሉ ብለዋል። በሶማሌ ክልል በኩል ከሶማሌላንድና ፑንትላንድ ጭምር ከባድና የቡድን ጦር መሳሪያ በማምጣት የአፋር ክልል ሕዝብ ላይ በታጣቂዎቻቸው ወረራ እንዲፈጸም በማድረግናም የሁለቱ ሕዝብ ሕይወት እንዲመሰቃቀል ምክንያት የሆነው ግጭት እንዲባባስ አድርገዋል በሚል የሚነሱት አቶ ሙስጠፋ መሐመድ በጉዳዩ ላይ ምን አይነት አስተያየት እንደሰጡ ግን ማወቅ አልተቻለም። በህዝቦችና በተለያዩ ኃይሎች መካከል ግጭትን መፍጠር ማህበረሰብ በአካባቢ ጉዳዮች ላይ እንዲታጠርና አገራዊ አጀንዳዎች እንዳያነሳ ያደርጋል የሚል እምነት ያለው የብልጽግናው አገዛዝ የራሱ ከፍተኛ አመራሮች ጭምር እጃቸው አለባቸው የሚባሉት ግጭቶችን ፈጥሮም ከፍተኛ እልቂት ካካሄደባቸው አካባቢዎች መካከል አንዱ ተደርጎም ሲነሳ ይደመጣል። የምስራቅ ኢትዮጵያ ይህንን የራሱ የስራ አስፈጻሚ አባላት ጭምር ይደግፉታል፣ ያቀነባብሩታል የሚባልለትን ጦርነት ነው እንግዲህ አሁን አስቁሜዋለሁ ሲል የገለጸውም። የበረራ ሕግን ጥሰዋል በተባሉ ስድስት ግለሰቦች ላይ ክስ ተመስርቷል። ፖሊስ በሽብር ወንጀልና ከጸረ ሰላም ኃይሎች ጋር ግንኙነትን በመፍጠር ጠርጥሬያለሁ በሚል ምርመራ ሲያደርግ የቆየ ቢሆንም አሁን በክሳቸው ላይ ግን እነዚህ ጉዳዮች አልተካተቱም። በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያም በአውሮፕላን ውስጥ የበረራ ሕግ የሚጥስ ተግባር ፈጽሟል በሚል ታስሮ የነበሩ ስድስት ግለሰቦች ላይ አቃቤ ሕግ ክስ መስርቷል። የፌዴራል ፖሊስ ባለፈው ነሐሴ ወር ከአዲስ አበባ ቦሌ አውሮፕላን ማረፊያም ወደ መቀሌ ለመሄድ እየተዘጋጀ በነበረ አውሮፕላን ውስጥ ሁከትና ግርግር ፈጥሯል በሚል እነዚህን ግለሰቦች በቁጥጥር ስር መዋሉን መግለጹም ይታወሳል። ፖሊስ በዚህ መግለጫው ግለሰቦቹ በሽብር ወንጀልና ከጸረ ሰላም ኃይሎች ጋር ግንኙነት አላቸው በሚል ጠርጥሮ ምርመራ እያካሄደባቸው ስለመሆኑ ገልጾም ነበር። ይሁን እንጂ አሁን አቃቤ ሕግ አውሮፕላንን አላግባብ በመያዝ፣ በኮምፒውተር በመታገዝ፣ ስም በማጥፋትና የመንግስት ሰራተኞች ስራቸውን እንዳይፈጽሙ በማወክ በሚሉ ሶስት ነጥቦች ነው ክስ መስርቻለሁ ያለው። በተከሳሽ ግለሰቦችና በአየር መንገዱ የደህንነት ሰዎች መካከል የተፈጠረውን እሰጥ አገባ የሚያሳዩ ቪዲዮዎች በማህበራዊ ሚዲያዎች ተለቀው መነጋገሪያ ሆነውም ነበር። በቪዲዮ ውስጥ እነዚህ ግለሰቦች ከአውሮፕላኑ አንወርድም ሲሉና የደህንነት ሰራተኞቹ ደግሞ ውረዱ፣ መሄድ አንችልም እያሉ ሲጨቃጨቁ መደመጣቸውም አይዘነጋም። የመዝገቡ መጠሪያ የሆነው ዮሐንስ በሶስት ነጥቦች ሲከሰስ ሌሎች አምስቱ ደግሞ በሁለት ነጥቦች መከሰሳቸውም ተሰምቷል። የተከሳሾቹ ጠበቃ ዋስትና እንዲሰጣቸው ቢጠይቅም ፍርድ ቤቱ በዋስትና ጉዳይ ላይ ብያኔ ለመስጠት ጉዳዩን ለመስከረም 7 ቀጥሮታል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁን ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።